በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከ ሰዓት ድረስ መለኮታዊ ጥበቃው ሳይለየን እድሜ ከጤና አግኝተን ለዚህ ዕለትና ሰዓት ለደረስን የአምላካችን የእግዚአብሔር ስሙ ለዘላለም ይክበር ይመስገን። እንደ እግዚአብሔር ፈቃድ በዚህ ሰዓት አመልካች ቃላቶችን በተወሰነ መንገድ ለማየት እንሞክራለን። አማርያን ቃላት ዝንቱ፣ ዘንተ፣ ዝ፣ ዘ፣ ዝየ፣ ዝኒ፣ ዛቲ አይነቶቹ ማለት ነው። በቅደም ተከተል እነሱን ለማየት እንሞክራለን። መጀመሪያ አማሪ፣ አማርያን የሚለው ከየት እንደሚገኝ እሱን ማሳየት እጀምራለሁ። አመረ፣ አመለከተ፣ አሳየ፣ ጠቆመ የሚል ግስ አለን። የቀደሰ ቤት ነው ይሄ። አእመረ፣ አመረ የሚል ሌላ ላልቶ የሚነበብ ግስ አለ። ይሄኛው ግን ጠውቆ የሚነበበው ነው። አምሮ፣ አምሮት ማመልከት፣ ማሳየት፣ መጠቆም ማለት ነው። አመረ ይኤምር፣ የአምር፣ የአምር ይላል ሲገሰስ። አማሪ፣ አማርያን። አሁን አመልካች አማርያን ቃላት የሚለውን ከዚህ ነው የወሰድነው። ይሄን ለማሳየት ነው ግሱን ወደ ውስጥ ገባ ብዬ ለማሳየት የሞከርኩት። አማሪ፣ አማርያን፣ አማሪት፣ አማርያት፣ እሙር፣ እሙራን፣ እምርት፣ እሙራት፣ እማሬ እነዚህ አዘውትረን የምንሰማቸው ቃላት ናቸው። በተለይ አሁን እማሬ የሚለው በቅዳሴ ላይ እጅግ በጣም ብዙ ስፍራ ላይ አለ። ምልከታ፣ ጥቆማ ማለት ነው አማርኛ ትርጉሙ። እምርት የሚለውን ቢያንስ ሁለት ቀን ላይ በደንብ እናስታውሰዋለን ብዬ ተስፋ አደርጋለሁ። አንደኛው የሆሳዕና ዕለት ሆሳዕና እምርት የሚል ቃል ስላለ የታወቀች ለማለት ለሴት የሚሰጥ ቅጽል ነው። እሙር ለወንድ፣ እምርት ለሴት፣ ለአንዲቷ ሴት ማለት ነው። ሌላው በእምርት ዕለት የሚል የሐምሌ ሥላሴ ምልጣን አለ። እምርት ነው መጀመሪያም እምርት ዕለት፣ በወረቡ ደግሞ በእምርት ዕለት ብለን የምንሰማው የምናውቀው ማለት ነው። እማሬ ቅድም እንዳልኩት ምልከታ፣ ጥቆማ ማለት ነው። ከዚህ በመነሳት አመልካች ቃላትን በቅደም ተከተል ጊዜ እንደፈቀደልን መጠን እናያለን ማለት ነው። መጀመሪያ የምናየው ዝንቱ የሚለውን ነው። አማርኛ ትርጉሙ ይህ ማለት ነው። የቅርብ አጸፋና ቅጽል ነው ዝንቱ ማለት። እንግዲህ ስለ ግዕዝ ቋንቋ ስናጠና እንድናውቃቸው ከሚያስፈልጉ ቃላት መካከል አንዱ ነው ማለት ነው ዝንቱ። በጥቅስ ለማስደገፍ ዝንቱ ውእቱ ወልድየ፣ የምወደው ልጄ ይህ ነው ማለት ነው። ዝንቱ ማለት ይህ ማለት ነው። ዝንቱ ውእቱ ወልድየ፣ ልጄ ይህ ነው። የምወደው የሚለው የለም እዚህ ጋር በልምድ አፌ ላይ መጥቶ እንደተናገርኩት። ዝንቱ ውእቱ ወልድየ የምወደው ማለት ዘአፈቅር የሚለው መግባት አለበት። በእርግጥ መጽሐፉ ላይ ያለው ሙሉ ጥቅስ እሱ ነው። እዚህ ጋር ግን የተጻፈው ዝንቱ ውእቱ ወልድየ የሚለው ብቻ ነው። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ ይህ ድሃ ጠራ ወይም ተጣራ እግዚአብሔርም ሰማው ማለት ነው። የምንፈልገው ዝንቱ የሚለውን ነው። እሱን የሚያሳይ ጥቅስ ነው እየጠቀስን ያለ ነው። ዝንቱ ውእቱ ኢየሱስ ክርስቶስ፣ ይህ ኢየሱስ ክርስቶስ ነው። ነአምን ከመ ዝንቱ ውእቱ በአማን፣ በእውነት እሱ ይህ እሱ እንደሆነ እናምናለን። በእውነት በአማን ከመዝንቱ ውእቱ ይህ እሱ እንደሆነ እናምናለን። በእውነት እናምናለን እሱ ነው፣ እሱ እንደሆነ እናምናለን ማለት ነው። እንፈልገው ዝንቱ የሚለው ነው። ከመ ተጭኖታል። ከመ ማንጸሪያ ነው። እሱም ራሱን ችሎ ሌላ ቦታ ላይ የሚታይ ነው። ሌላው አኮ በክ በከመ ትሬእይዎ ለዝንቱ ህብስት በከመ ህብስት ምድራዊ። አኮ በክ ብላሽ አይደለም ማለት ነው። በክ ማለት ብላሽ የሆነ ማለት ነው። አኮ በክ ብላሽ አይደለም። በከመ ትሬእይዎ እንደምታዩት ለዝንቱ ህብስት ይህን ህብስት አሁን ለተጭኖታል። በተለያየ አገባብ እንደሚኖር እንደሚመጣ መጽሐፍ ላይ ለማሳየት ነው። አኮ በክ በከመ ትሬእይዎ ለዝንቱ ህብስት እንደምታዩት ይህን ህብስት እንደምታዩት እንደ ምድራዊ ህብስት በከመ ህብስት ምድራዊ እንደ ምድራዊ ህብስት ብላሽ አይደለም። ይህንን ህብስት ለዝንቱ ህብስት ይህንን ህብስት በከመ ትሬእይዎ እንደምታዩት እንደ ምድራዊ ህብስት አይደለም። ሌላ ማስረጃ ዘመኑ ዝንቱ መልክኡ ወጽሕፈቱ መልኩና ጽሕፈቱ የማን ነው? ይህ መልኩና ጽሕፈቱ የማን ነው? ዘመኑ የመኑ ማለት ነው። በሌላ በኩል ዘመኑ ሲሆን ዘመን የሚለው ወደ ዝርዝር ሲገባ ዘመኑ ይሆናል። ይሄ ግን ዘ ለብቻ ነው፣ መኑ ለብቻ ነው። ሁለት ተከፍሎ ዘ ለብቻ ይቆማል፣ የ የሚል ትርጉም ነው ያለው። ዘ ለብቻው፣ መኑ ማለት ማን ነው ማለት ነው። ዘመኑ ሲሆን የማን ነው ማለት ነው። ስለዚህ ዘመኑ በዛኛው በዘሩ ሲገለጥ ግን ዘመኑ ነው የሚሆን፣ ሳይጠብቅ ይነበባል ማለት ነው። ይሄኛው ግን ጥያቄ ሲሆን ዘመኑ ኑ ትጠብቃለች። ያኛው ዘመን የሚለው ሲሆን ወደ ዝርዝር ሲገባ ዘመኑ፣ ዘመኖ፣ ዘመኖሙ፣ ዘመንክሙ፣ ዘመንየ፣ ዘመንነ እያለ ይዘረዝራል ማለት ነው። እና እዚህ ጋር ግን ዘመኑ ዝንቱ መልክኡ ወጽሕፈቱ ይህ መልኩና ጽሕፈቱ የማን ነው? ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን። ወናሁ ሳድስ፣ ናሁ ማለት እነሆ አሁን ማለት ነው። ሳድስ ስድስት ነው። ዝንቱ ወርኅ ይህ ወርኅ ለእንተ ይብልዋ መካን መካን ለሚሏት ስድስተኛ ወር ነው። ይህ ወር ዝንቱ ወርኅ ይህ ወር መካን ለሚሏት ለኤልሳቤጥ ማለት ነው ስድስተኛ ወር ነው። የምንፈልገው ዝንቱ የሚለውን ማንጸሪያ ማሳያ ማመልከቻ አመላካች ቃል ነው። እያየን ያለነው እሱን ነው ማለት ነው። ቀጥሎ የምናየው ዘንተ የሚለው ገቢር ተገብሮ ይሆናል ማለት ነው። አሁን ይሄ ገቢር ይሆናል፣ ይህንን ተሳቢ ይሆናል ማለት ነው። ያኛው ዝንቱ ይህ የሚል ነው ያለው ትርጉም አይሳብም፣ ተገብሮ ነው። ይሄኛው ግን ገቢር ይሆናል ማለት ነው። ዘንተ ይህንን አነባበቡም ያኛው ወዳቂ ነው ዝንቱ የሚለው፣ ይሄ ደግሞ ዘንተ የሚለው ተነሽ ነው። ኦ እግዚኦ በከመ አሚሃ ዘንተ ህብስተ ባርክ ወፈትት ወሀብ። ኦ እግዚኦ አቤቱ፣ በከመ አሚሃ እንደዚያን ጊዜ፣ አሚሃ ማለት ያን ጊዜ ማለት ነው። በከመ እንደ የሚል ትርጉም ነው ያለው። በከመ አሚሃ እንደዛ ጊዜ፣ ዘንተ ህብስተ ይህንን ህብስት፣ ባርክ ወፈትት ወሀብ፣ ባርክ ቁረስ ስጥ። ምንፈልገው ዘንተ የሚለውን ስለሆነ እዚህ ጋር ዘንተን እናያለን። ዘንተ ህብስተ ይህንን ህብስት። ዝንቱ ህብስት ከሆነ ግን ያው ተሳቢ አይሆንም ማለት ነው። ተሳቢ ሲሆን ዘንተ ህብስተ ይሆናል ማለት ነው። አነባበቡም ይቀየራል። ኦ እግዚኦ በከመ አሚሃ የሚለው እንደተጠበቀ ሆኖ ዘንተ ጽዋዐ እተው ወቀድስ ወመጡ።
አቤቱ በዚያን ጊዜ ይህንን ጽዋ ባርክ፣ ቀድስ፣ ስጥ። ወሃብና መጡ ተመሳሳይ ትርጉም ያላቸው፣ ወሃበ ሰጠነው፣ መጠወም ሰጠነው። በአማርኛ ትርጉማቸው አንድ አይነት ሆኖ በግዕዙ ግን ወሃበ ሌላ አንቀጽ ነው፣ መጠወም ሌላ አንቀጽ ነው ማለት ነው። ሌላ ጥቅስ፣ ሶስተኛ ጥቅስ ደግሞ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር ዘተፈኖኩ ኀቤከ ወእዜኑከ ዘንተ። የምንፈልጋት ይችኛዋ ቃል ናት፣ ዘንተ የምትለዋ ማለት ነው። አነ ውእቱ ገብርኤል፣ እኔ ገብርኤል ነኝ። ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው። ዘተፈኖኩ ኀቤከ፣ ወደ አንተ ዘንድ የተላኩ፣ ወእዜኑከ ዘንተ፣ ይህንንም እነግርህ ዘንድ የተላኩ እኔ በእግዚአብሔር የምቆመው ገብርኤል ነኝ። ስለዚህ እዜኑከ ዘንተ፣ ይህንን እነግርህ ዘንድ ለመንገር ወደ አንተ የተላኩ እኔ ገብርኤል ነኝ ማለት ነው። የምንፈልገው ዘንተ የሚለው ስለሆነ አግኝተናል ማለት ነው። ወመኑ ዘይብሎ ዘንተ አሕሠምከ ወዘንተ አሠነይከ። ዘንተ አሕሠምከ፣ ይህንን ክፉ አደረግክ፣ ወዘንተ አሠነይከ፣ ይህንን በጎ አደረግክ የሚለው ማን ነው? ወመኑ ዘይብሎ የሚለው ማን ነው? ቅድም ዘመኑ የሚል አይተናል እዚህ ጋር ማለት ነው። አሁን ደግሞ እዚህ ጋር ወመኑ ከኋላ የተያዘ ንባብ አለው። እዛ ዘ የነበረው እዚህ ወ ሆኗል ማለት ነው። ስለዚህ መኑ የሚለው ግን ያንን ጭብጡ አይለቅም ማለት ነው። ይሄንን በጎ አድርገሃል፣ ይሄን ደግሞ አክፍተሃል የሚለው ማን ነው ማለት ነው። ዘንተ የሚለውን ነው እያየ ነው ማለት ነው። ሌላው ዝ ዝኬ የሚል ደግሞ አለ። ይህ ይህ ነዋ የሚል ትርጉም ይሰጣል ማለት ነው። ዝንቱ እና ዝ ተመሳሳይ ናቸው። ዝንቱ ን እና ቱ ተጨማሪ ሁለት ፊደላት አሉት። ዝ ደግሞ በራሱ የቆመ ነው። ይህ ዝንቱም ይህ ነው፣ ዝም ይህ ነው። የፊደል ማነስ መብዛት እሱ ነው ልዩነቱ። ያም ተገብሮ ነው፣ ይሄም ተገብሮ ነው ማለት ነው። በጥቅስ ስናስረግጠው ንሥኡ ብልዑ ዝ ኅብስት ሥጋየ ውእቱ። ንሥኡ ብሉ፣ ይህ ኅብስት ሥጋዬ ነው። ዝ ኅብስት የሚለው ማለት ነው። ይህ ኅብስት ሥጋዬ ነው፣ እንካችሁ ብሉ፣ ንሥኡ ብሉ። ንሥኡ ስትዩ ዝ ጽዋዕ ደምየ ውእቱ። ንሥኡ ጠጡ፣ ይህ ጽዋ ደሜ ነው። ዝ ጽዋዕ ደምየ ውእቱ፣ ይህ ጽዋ ደሜ ነው፣ እንካችሁ ጠጡ፣ ንሥኡ ጠጡ ማለት ነው። ዝ ውእቱ ጊዜ ባርኮት፣ ይሄ ቅዳሴ ላይ ሁልጊዜ የምንሰማው ቃል ነው። ይህ የምስጋና ጊዜ ነው። የምስጋና ጊዜ ይህ ነው። ጊዜ ባርኮት፣ የምስጋና የማመስገን ጊዜ ይህ ነው። ወዝ ውእቱ ጊዜ ዕጣን ኅሩይ፣ የተመረጠ የዕጣን ጊዜም ይህ ነው። ዝ ውእቱ ጊዜ ባርኮት ወዝ ውእቱ ጊዜ ዕጣን ኅሩይ። ስለዚህ ዝ ማለት ይህ ማለት ነው። ዝንቱ ማለትም ይህ ማለት ነው። ዝኬ ማለትም እንደዚሁ ይህ ይህ ነዋ፣ ይህ ነው እኮ እንደማለት ይሆናል ማለት ነው። እስመ ሞቱ እለ የኀሥሥዋ ለነፍሰ ዝ ሕፃን፣ የዚህን ሕፃን ነፍስ የሚሿት ሞተዋልና። ለነፍሰ ዝ ሕፃን። አሁን እዚህ ጋር ለ ስላለ አገባብ አለው ማለት ነው። ተጠቃሽ ይባላል በቅኔ ትምህርት። ለነፍሰ ዝ ሕፃን፣ የዚህን የሕፃኑን ነፍስ፣ ን የምትለው ፊደል አለች ማለት ነው። እለ የኀሥሥዋ የሚሿት የሚፈልጓት፣ እለ የሚለው ቃል የ የሚል ትርጉም ነው ያለው። በቅኔ መምህራን አገላለጥ እለ ለብዙ ወንዶች የሚቀጸል፣ ዘ ለአንድ ወንድ፣ እንተ ለአንዲት ሴት የሚቀጸል ነው የሚል አለቃ ኪዳነ ወልድ አይነት እንትን አላቸው። ግን በመጽሐፍ እንተም ዘም ለወንድም ለሴትም ሲቀጸል ይገኛል። እለ ያው ለብዙ ወንዶች ይሆናል ማለት ነው። በዛ መንገድ ይታያል። ይሄ ወደ ቅኔ ትምህርት ቤት ሲገባ በሰፊው የሚተነተን፣ በቋንቋ ደረጃ ግን እንደ አማርኛው በመጣልን ባጋጠመ ሁኔታ ልንጠቀመው እንችላለን። ዝ ስብሐት ወውዳሴ ለማርያም ምልዕተ ውዳሴ፣ ይህ ምስጋና ለማርያም፣ ምስጋና ለተመላች ለማርያም ነው። ዝ ስብሐት ይህ ምስጋና ማለት ነው። ዝኬ ውእቱ ዘተነግረ በነቢያት፣ በነቢያት የተነገረው ይህ ነዋ። ዝኬ ማለት ይህ ይህ ነዋ ብለናል ቅድም። ዝኬ ውእቱ ዘተነግረ በነቢያት፣ ዘተነግረ ማለት የተነገረ ማለት ነው። በነቢያት በቁሙ ነው፣ ምንም ትርጉም ሳያስፈልገው። ዝኬ ውእቱ ይህ ነው፣ ዘተነግረ በነቢያት በነቢያት የተነገረው ማለት ነው። ስለዚህ እስካሁን ሶስት ነገሮች አይተናል ማለት ነው። ዝንቱ የሚለውን አየን፣ ዝ ዘንተ የሚለውን አየን፣ ከዛ ዝ የሚለውንና ዝኬ የሚለውን አየን ማለት ነው። ሶስት አየን። እስካሁን ነጠላ ነበር። አሁን ደግሞ ወደ ብዙ እየመጣን ነው ማለት ነው። እሉ እሎንቱ እነዚህ ማለት ነው። ዝንቱ ዘንተ ዝ ዝኬ ይሄ ለአንድ የሚያገለግል ነው። ዝንቱ ውእቱ ወልድየ፣ ዝንቱ ህብስት እያል ያየነው፣ ዝ ስብሐት እያል ያየነው ለአንድ ብቻ የሚያገለግል ነው ማለት ነው። ከአንድ በላይ ሲሆን ደግሞ ከአንድ በላይ ሆኖ ጾታው ወንድ ለሆነ በወንድ ጾታ ለሚገለጽ ሲሆን ዝንቱ ዝ ዘንተ ዝኬ የሚለውን ተጠቅመን ወደ ብዙ ወንዶች ወይም በወንድ ጾታ ለሚገለጹ ብዛት ላላቸው ነገሮች ደግሞ እሉ እሎንቱ የሚለውን እንጠቀማለን ማለት ነው። በጥቅስ ስናስደግፍ ወእምድኅረ ኀለፉ እሉ ናሁ መልአከ እግዚአብሔር አስተርአዮ በሕልም። ወእምድኅረ ኀለፉ እሉ እነዚህ ካለፉ በኋላ ወይም ከሄዱ በኋላ፣ ካለፉ ማለት በአማርኛ ከሞቱ በኋላ የሚል ትርጉም ነው የሚሰጠው። በግዕዙ ግን ከሄዱ በኋላ የሚል ነው። ወእምድኅረ ኀለፉ እሉ እነዚህ ከሄዱ በኋላ ናሁ መልአከ እግዚአብሔር አስተርአዮ በሕልም፣ እነሆ የእግዚአብሔር መልአክ በሕልም ታየው። የምንፈልገው እሉ የሚለውን ነው። እሉ እነዚህ ማለት ነው። እነዚህ የሚላቸው ሰብአ ሰገልን ነው። አስተርአዮ የሚለው ደግሞ ለዮሴፍ ነው። ከዛ ሌላ ደግሞ ጥቅስ ስንመጣ ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ እስመ ለዘከመ እሉ ይእቲ መንግሥተ ሰማያት። ኢትክልእዎሙ አትከልክሏቸው፣ ለሕፃናት ሕፃናትን አትከልክሏቸው፣ ይምጽኡ ኀቤየ ወደ እኔ ይመጡ ዘንድ ሕፃናትን አትከልክሏቸው። እስመ ለዘከመ እሉ ይእቲ መንግሥተ ሰማያት። እስመ የምትለዋ አገባብ ናት። ና የሚል ትርጉም ነው ያላት። ሶስት ፊደል እዚህ ጋር ተቀምጦ አማርኛ ትርጉሙ ግን ና የሚል አስረጅ ይባላል። ያንን ትርጉም ነው የሚሰጠው። እንደነዚህ ላሉት ናትና መንግስተ ሰማያት እንደነዚህ ላሉት ናትና ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው። እስመ ለዘከመ እሉ የምንፈልጋት እችኛዋን ቃል ነው፣ እሉ የምትለዋን። ለዘከመ እሉ ከመ ያው ቅድም እንዳልነው እንደ የሚል ነው። እንደነዚህ ላሉት ይቺ ዘ በቂ ትባላለች። እንደነዚህ ላሉት ሰዎች ናትና መንግስተ ሰማያት ወደ እኔ ይመጡ ዘንድ ሕፃናትን አትከልክሏቸው። ግዕዙ ስናነብ እንዲህ እናነባዋለን። ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ እስመ ለዘከመ እሉ ይእቲ መንግሥተ ሰማያት። እንዲህ ወደኋላ ደግሞ ተረጉሙ መንግስተ ሰማያት እንደነዚህ ላሉት ናትና ወደ እኔ ይመጡ ዘንድ ሕፃናትን አትከልክሏቸው ብለን እንተረጉማለን ማለት ነው። እመሰ ኪያየ ተሐስሱ ህድግዎሙ ለእሉ ይሁሩ። እመሰ እመ የሚለው ብ ቢ ሌላ ኢ የሚል ሲገባበት ደግሞ ባ የመሆን እድል አለው። ከ የሚሆንበትም አጋጣሚ አለው። አሁን ከ በሚል ሁኔታ ነው የሚታየው። እመሰ ኪያየ ተሐስሱ እኔን የምትፈልጉ ከሆነ ኪያየ ማለት እኔን ማለት ነው። ኪያሁ እሱን፣ ኪያኪ አንቺን፣ ኪያከ አንተን፣ ኪያሆሙ እነሱን፣ ኪያክሙ እናንተን እያለ ይረባል ይሰፋል። እና አሁን ለአንድ ራሱ ባለቤት ነው የሚናገረው። እመሰ ኪያየ ተሐስሱ እኔን የምትፈልጉ ከሆነ ህድግዎሙ ለእሉ ይሁሩ እነዚህን ይሄዱ ዘንድ ተዋቸው። ይሁሩ ይሄዱ፣ ሆሩ፣ ይሐውሩ፣ ይሁሩ፣ ይሁሩ ሶስተኛው ግስ ነው ማለት ነው። ሆሩ ሄዱ፣ ይሐውሩ ይሄዳሉ፣ ይሁሩ ይሄዱ ዘንድ፣ ይሁሩ ይሄዱ። ስለዚህ እነዚህን ይሄዱ ዘንድ ተዋቸው፣ ህድግዎሙ ተዋቸው ማለት ነው። እመሰ ኪያየ ተሐስሱ እኔን ብትፈልጉ ያዙኝ፣ ወይም የምትፈልጉት እኔን ከሆነ እኔን ያዙና እነዚህን ግን ተዋቸው። ህድግዎሙ ለእሉ ይሁሩ ይሄዱ ዘንድ እነዚህን ተዋቸው። እመሰ ኪያየ ተሐስሱ እኔን የምትፈልጉ ከሆነ። ሌላ ጥቅስ እሉ ኪሩቤል ወሱራፌል የዐርጉ ሎቱ ስብሐተ። እሉ እያለው እንዳለ ነው። እነዚህ ማለት ነው። ኪሩቤል ሱራፌል የመላእክት ስም ነው። የዐርጉ ያሳርጋሉ፣ ሎቱ ለሱ ማለት ነው። ስብሐተ ምስጋናን፣ ምስጋናን ለሱ እነዚህ ኪሩቤልና ሱራፌል ያሳርጉለታል ወይም ያቀርቡለታል ማለት ነው። የምንፈልገው እሉ እነዚህ ማለትም ስለሆነ እሉ ኪሩቤል ወሱራፌል እነዚህ ኪሩቤልና ሱራፌል ምስጋናን ያቀርቡለታል። ለእመ አርመሙ እሉ እሎንቱ አእባን ይኬልሁ። ለእመ አርመሙ፣ አርመሙ ማለት ዝም አሉ ማለት ነው። ለእመ አርመሙ ቅድም እንዳልነው እመ ብ ቢ የመሆን ጠባይ አለው ብለናል። ለእመ አርመሙ እሉ እነዚህ ዝም ቢሉ፣ አሁን እመ ቢ ተብሎ ተተረጎመ ማለት ነው። እዚህ ጋር ለእመ አርመሙ እሉ እነዚህ ዝም ቢሉ፣ ህፃናቱ ነው እነዚህ የሚላቸው፣ ገስጻቸው ብለው ስለነበረ ፈሪሳውያን፣ እነዚህ ዝም እንዲሉ መመሪያ እንዲሰጥላቸው እንዲተላለፍላቸው የምትፈልጓቸው ህፃናት ዝም ቢሉ እሎንቱ አእባን ይኬልሁ እነዚህ ድንጋዮች ያመሰግናሉ ማለት ነው። ሌላው ዘ ይህንን፣ ዘንተ ብለን ነበር ቅድም። ዘም ብቻውን ይህንን፣ ዘንተ ይህንን ሊሆን እንደሚችል ሁሉ ዘም ብቻውን በእንዲህ መንገድ ይገለጻልና ከመጽሐፍ ማስረጃ ወስደን ስንመለከት እስመ በኩነኔ ጽድቅከ አምጻእከ ዘኩሎ በእንተ ኃጢአትነ። እዚህ ጋር የፊደል አቀማመጥ ችግር አለ። እስመ በኩነኔ ጽድቅከ እንደዚህ ነው የሚቀመጠው። እስመ በኩነኔ ጽድቅከ አምጻእከ ዘኩሎ በእንተ ኃጢአትነ። ይህን ሁሉ በኃጢአታችን አምጥተህብን፣ እስመ በኩነኔ ጽድቅከ በእውነተኛ ፍርድህ ይህን ሁሉ በኃጢአታችን ምክንያት አምጥተህብናልና። አምጻእከ ዘኩሎ ይህን ሁሉ የመጣብንን ሁሉ ነው የሚለው ነቢዩ። ይህንን ሁሉ ዘኩሎ፣ ዘኩሎ ሲሆን ለምሳሌ በየመስተበቍዑ ላይ ወካዕበ ናስተበቍዕ ዘኩሎ ይእኅዝ የሚል እናገኛለን። ሁሉን የሚይዝ ማለት ነው። ዘ ይእኅዝን ሄዶ የሚያፈርስ ማለት ነው። እንዳያስር ሁሉን የሚይዝ እግዚአብሔርን እንማልዳለን ማለት ነው። እዚህ ጋር ግን ዘኩሎ ለየብቻ ነው ሲነበብ፣ ዘኩሎ ተብሎ አይደለም የሚነበበው። ዘኩሎ ይህን ሁሉ በኃጢአታችን ምክንያት በእውነተኛ ፍርድህ አምጥተህብናልና ማለት ነው። ሌላው አየኑ ቤተ ተሐንጹ ሊተ ይቤ እግዚአብሔር። አየኑ ቤተ ምን አይነት ቤት ለኔ ትሰሩልኛላችሁ አለ እግዚአብሔር። ወአይኑ መካን ውእቱ መካነ ምዕራፌ የማረፊያዬ ስፍራ ምን አይነት ስፍራ ነው? አኮኑ እደውየ ገብራ ዘኩሎ እጆቼ ይህን ሁሉ ሰርተው የለምን? ምንፈልገው ይሄኛው ነው። ዘኩሎ ይህን ሁሉ ገብራ እደውየ እደውየ ገብራ እጆቼ ሰርተው የለምን? የሰሩ አይደለምን? ምን አይነት ቤት ነው የምትሰሩልኝ የሚል ትርጉም ነው የሚሰጠን ማለት ነው። ሌላው ወይቤሎ ጌሰም ዘጊዜ እፌኑ ሀቤከ ብእሴ እምድረ ብንያም። ወይቤሎ አለው ነው። ጌሰም ነገ ነው። ዘጊዜ ነገ ይህን ጊዜ በዚህ ሰዓት ማለት ዘጊዜ እፌኑ ሀቤከ ወደ አንተ እልካለሁ ብእሴ እምድረ ብንያም ከብንያም መሬት የመጣ ሰው ወደ አንተ እልካለሁ። ወቅብኦ ወአንግሶ ላይ እስራኤል ቀብተህ በእስራኤል ላይ አንግሰው ማለት ነው። የምንፈልገው ነጥብ ግን የሰም ዘጊዜ ነገ ይህን ጊዜ የሚለው ነው የምንፈልገው ማለት ነው። ስምዑ ዘነገረ ይህን ነገር ስሙ። ስለዚህ አሁን ዘ ብቻውን ይህንን ይሆናል ማለት ነው። ዘ እንደገና ደግሞ የ የሚል ትርጉም አለው፣ ቅጽል ይሆናል ማለት ነው። በዛ መንገድ እንረዳዋለን። ወባረኩ ዘ ቡራኬ ይህንን ምስጋና አመሰገኑ ማለት ነው። ሌላው ዝየ የሚለው እዚህ በዚህ የሚል ትርጉም ነው ያለው ወደ አማርኛው። ዝየ አሐድር እስመ ኀረይክዋ ወድጃታለሁና እዚህ አድራለሁ፣ በዚህ አድራለሁ ማለት ነው። እግዚኦ ሰናይ ውእቱ ሀለዎ ዝየ አቤቱ እዚህ መሆን ለኛ መልካም ነው። እግዚኦ ሰናይ ውእቱ ሀለዎ ዝየ ለኛ የሚል የለውም። በአማርኛ የለመድኩት መጥቶብኝ ነው። እግዚኦ ሰናይ አቤቱ መልካም ነው። ሀለዎ ዝየ እዚህ መሆን መልካም ነው። ሀለዎ ሀለዎት እዚህ መሆን እዚህ መኖር መልካም ነው። ወመሰ ትፈቅድ ንግበር በዝየ ሰለስተ ማኅደረ ዝየ የምትወድ ከሆነ ብትወድ ተብሎ በሁለቱም መንገድ ይሆናል። የምትወድ ከሆነ ብትወድ ንግበር በዝየ ሰለስተ ማኅደረ በዚህ ሶስት ማደሪያ እንስራ። ዝየ እዚህ፣ በዝየ በዚህ፣ እዚህ፣ ዝየ ብቻውን እዚህ፣ በዝየ በዚህ፣ ሁለቱም ያስያው ሁለቱም ተቀምጧል ማለት ነው መጽሐፉ ላይ። ሌላ ጥቅስ መጻእከኑ ዝየሂ ትስድደነ ወትሳቅየነ መጣህን እዚህም መጣህን መጻእከኑ ዝየሂ እዚህም መጣህ ትስድደነ ወትሳቅየነ ታሳድደን ታጠፋን ዘንድ እዚህም መጣህ። ዝየ እዚህ በዚህ ማለት ነው። ኢሃሎ ዝየ ተንሥአ በከመ ይቤ እዚህ የለም በዚህ የለም። ተንሥአ በከመ ይቤ እንደተናገረ ተነስቷል። ኢሃሎ ዝየ እዚህ የለም። ንበሩ ዝየ ወትግቡ ምስሌየ ንበሩ ዝየ እዚህ ተቀመጡ ወይም እዚህ ቆዩ። ወትግቡ ምስሌየ ከኔ ጋር ትጉ። ስለዚህም ዝየ ማለት እዚህ በዚህ ማለት ነው። በተለመደ ጥቅስ ዝየ ሀድር እስመ ኀረይክዎ ይችን ብዙዎቻችን እንደሰማናት በእርግጠኝነት መናገር ይቻላል። ኢሃሎ ዝየ ተንሥአ በከመ ይህም ብዙ ጊዜ ሲጠቀስ የምንሰማው ይመስለኛል። ያው በዘመነ ትንሣኤ በየተለያየ ምንባብ በወንጌሉ የሚገለጽ ስለሆነ ማለት ነው። ቀጥሎ የምናየው ዝኩ ዝስኩ፣ ዝግቱ የሚል ነው። ያ ማለት ነው የሩቅ ነው። አሁን ዝየ፣ ዘ፣ እሉ፣ እሎንቱ፣ ዝኬ፣ ዝ፣ ዘንተ፣ ዝንቱ እነዚህ አሁን የቅርብ ናቸው። አሁን ከቅርብ ወደ ሩቅ እየሄድን ነው። ዝኩ፣ ዝስኩ፣ ዝግቱ፣ ያ ብለን አሻግረን የምናሳይበት ማለት ነው። ዝንቱ ስንል ይሄ እዚህ ቅርብ ያለውን ነው የምንገልጥበት። ዝስኩ፣ ዝኩ፣ ዝግቱ ስንል ወደ ማዶ አሻግረን የምናሳየው ማለት ነው። ወሶበ ርእዮ ሳሙኤል ለሳኦል ይቤሎ እግዚአብሔር ለሳሙኤል ነዋ ዝኩ ብእሲ ዘይቤለከ፣ ያ ያልኩ ሰው ነዋ፣ ያ ያልኩ ሰው ነዋ ዝኩ ብእሲ ዘይቤለከ፣ ያልኩ ሰው ያ ነው ሲመጣ እያየው ማለት ነው። ወሶበ ርእዮ ሳሙኤል ለሳኦል፣ ሳሙኤል ሳኦልን ገና ከሩቅ እያየው እያለ ሳሙኤል ያ ትናንትና ይመጣል ያልኩ ሰው ያ ነው። ይኸው አየው፣ አሁን መጥቶ ሰላም የሚል እጅ የሚነሳ እሱ ነው ነው የሚለው እግዚአብሔር ማለት ነው። ከዛ በሌላ ደግሞ ጥቅስ ስናሰፋው ወወፁ ጴጥሮስ ወዝኩ ካልእ ረድ ወሖሩ ኀበ መቃብር ወእንዘ ይረውጹ ክልኤሆሙ ኅቡረ በደሮ ለጴጥሮስ ዝኩ ካልእ ረድ በጺሐ ኀበ መቃብር። ወወፁ ጴጥሮስ ወዝኩ ካልእ ረድ፣ ጴጥሮስና ያ ሁለተኛው ደቀ መዝሙር ወጡ። ወወፁ ወጡ፣ ወሖሩ ኀበ መቃብር ወደ መቃብር ሄዱ። ለየብቻ ስንፈታው ማለት ነው። አንድ ላይ ደግሞ ደርበን ስንፈታው ወጥተው ወደ መቃብር ሄዱ ብለን ልንፈታው እንችላለን። ወእንዘ ይረውጹ ክልኤሆሙ ኅቡረ፣ ሁለቱም አንድ ላይ ሲሮጡ እንዘ ስ ሲ ሳ እየሆነ ይገለጣል። እየ የሚልም ትርጉም አለው። እንዘ ይረውጹ መጡ፣ እንዘ ይረውጹ መጹ ቢል እየሮጡ መጡ ብለን ልንፈታው እንችላለን ማለት ነው። ሲሮጡ መጡ ብለን እንችላለን። እየሮጡ መጡ ግን የበለጠ ይገልጠዋል አማርኛው ማለት ነው። እና ወእንዘ ይረውጹ ክልኤሆሙ ኅቡረ፣ ሁለቱም በአንድ ላይ ሲሮጡ በደሮ ለጴጥሮስ ዝኩ ካልእ ረድ፣ ያኛው ሁለተኛው ደቀ መዝሙር ጴጥሮስን ቀደመው። በጺሐ ኀበ መቃብር መቃብሩ ዘንድ በመድረስ ሁለተኛው ደቀ መዝሙር ጴጥሮስን ቀደመው ማለት ነው። በጺሐ ኀበ መቃብር ወደ መቃብሩ ወይም ከመቃብሩ ዘንድ መድረስን በጺሐ አሁን በትክክለኛ እንትኑ ሲነበብ በጺሕ ተብሎ ነው የሚነበበው። በጺሕ በጺሖት ነው። አሁን ግን በጺሐ የተባለው ተሳቢ ስለሆነ ነው። ወደ መቃብሩ መድረስን ቀደመው። ይሄኛው በድሮ ሳቢ አንቀጽ ስለሆነ ይሄ በጺሐ ተብሏል ማለት ነው። ዳይኑኑ ዝስኩ አረጋዊ አቡክሙ፣ ያ ሽማግሌ አባታችሁ ደህና ነውን? ዝስኩ ማለት አሻግሮ ያ የሚል ነው፣ አመልካች ነው ማለት ነው። እሱን ነው የሚያሳየን። ዝስኩሰ ሚካኤል ሊቀ መላእክት፣ ያ ሚካኤል የመላእክት ሁሉ አለቃ ነው ማለት ነው። ከዛ ዝኩ ዝስኩ ያለው ደግሞ ወደ ገቢር ሲቀየር ወይቤሎ ሳሙኤል ለመበስል ያንን ማለት ነው። ዝኩ ያ አይሳብም ማለት ነው። ዝም ብሎ አመልክቶ ብቻ መቆም ነው። እንደዚህ ወደዚህ ማምጣት አይጠበቅበትም ማለት ነው። ወይም አይችልም። ዝኩ ብሎ ያንን ለማለት ግን ያንን አምጣው፣ ያንን ስጠው ለማለት የግድ ተሳቢ መሆን አለበት ማለት ነው። እና ዝኮ ዝኩ ያለው ዝኮ ይሆናል። ወይቤሎ ሳሙኤል ለመበስል አምጽእ ዝኮ ክፍለ ዘወሀብኩከ ወዘይቤለከ አንብር ሊተ ኀቤከ። ከዚህ ጀምረን እንፍታው። ከአንተ ዘንድ አስቀምጥ ያልኩህን፣ አንብር ሊተ ከአንተ ዘንድ ኀቤከ አንተ ዘንድ አስቀምጥልኝ ያልኩህን እና የሰጠውህን፣ ወይም ከዚህ ጀምረን የሰጠሁህንና አስቀምጥልኝ ያልኩህን ያንን ክፍል አምጣው አለው መበስሉን፣ አስተናጋጁን ማለት ነው ባጭሩ። ዝኮ ክፍለ ያንን ክፍል ተቆርሶ የተቀመጠውን ግማሹን ክፍል አምጣልኝ አለው ማለት ነው። ወተመየጥኩ እርአይ ዝኮ ቃለ ዘይትናገር ምስሌየ፣ ከኔ ጋር የሚናገረውን ያንን ቃል አይ ዘንድ ተመለስኩ። ተመየጥኩ ተመለስኩ ነው። እርአይ አይ ዘንድ፣ ዝኮ ያንን ቃል፣ የትኛውን ቃል? ዘይትናገር ምስሌየ፣ ከኔ ጋር፣ ምስሌየ ማለት ከኔ ጋር ማለት ነው። ከኔ ጋር የሚናገረውን ቃል ያንን ቃል አይ ዘንድ ተመለስኩ ማለት ነው። ለዛሬ ወይም ለአሁኑ እዚህ ላይ ይብቃን። በሚቀጥለው ዛቲ፣ ዛ፣ እንትኩ፣ እንታክቲ፣ እላ፣ እሎን፣ እልኩ፣ እልክቱ፣ እልኮን፣ እልክቶን የሚሉትን ለማየት እንሞክራለን። እግዚአብሔር በሰላም በጤና በሕይወት ጠብቆ ያቆየን። ይቆየን።